السلام عليكم ورحمة الله وبركاته። أهلا وسهلا፣ እንዴት ናችሁ? ዛሬ የመጣሁት አንድ ደስ የምትል ቂሳ ልነግራችሁ ነው። በመምህርና በተማሪ መካከል የተከሰተች ማለት ነው። ተማሪው ይመጣና ለመምህሩ ምን ይለዋል መሰላችሁ? እነዚህ ሶስት ጥያቄዎች እስካልመለስክልኝ ድረስ አልሰግድም ይላል። እና ብዙ ሰው ጠይቄ ደግሞ ማንም ሊመልስልኝ አልቻለም እስካሁን ድረስ አሉ። ከዛ መምህሩ ምንድን ናቸው እስኪ ጥያቄዎችን አቅርብልኝ ሲል ተማሪው የመጀመሪያው ጥያቄ هل الله موجود፣ አላህ አለ ወይ? إن كان موجودا فأرني إياه፣ ካለ አሳየኛል፣ ማየት ፈልጋለሁ። ሁለተኛው ጥያቄ ቀዳና ቀደር የሚባለው ነገር ምንድን ነው? ምን ማለት ነው? ሶስተኛው ጥያቄ ደግሞ ሸይጣን የተፈጠረው ከእሳት ከሆነ ታዲያ የውመል ቂያማ በእሳት ይቀጣል የምትሉት እሳት ምን ታደርገዋለችና ነው? እነዚህ ናቸው ጥያቄዎች ያለ። ከዛ በኋላ ሼኹ የሰራውን ስራ ልብ ብላችሁ ተመልከቱ። እጅግ በጣም የሚገርም ሒክማ፣ የሚገርም ጥበብ የነበረው ሼክ ስለነበረ አንዴ በጥፊ አለ ተማሪው። ከዛ ደነገጠ። ምን ነው ለምን መታኸኝ? ያኔ ስለማትችለው ነው፣ መመለስ ስለማትችል ነው የመታኸኝ አለው። አይደለም። ታዲያ ለምን መታኸኝ ሲለው የሶስቱም ጥያቄዎች መልስ ያለው እዚች ጥፊ ላይ ነው። እንዴት? እሺ አሁን ስመታ ህመም ተሰምቶሃል አልተሰማህም አለው። ተሰምቶኛል አለ። ህመሙ እንዳለ ታምናለህ? አዎ። እስኪ አሳየኝ ይሄን ህመም አለ። ላሳየህ አልችልም። ለመጀመሪያው ጥያቄ መልስ ይሄ ነው። ያኔ አላህ ስብሐነሁ ወተዓላ እንዳለ እናምናለን ግን አናየውም አለ። ሁለተኛው ትናንትና እኔ ጋር ከመምጣትህ በፊት ትናንት አሁን እኔ እንደምመታህ ታውቅ ነበር ወይ አለ። አላውቅም አለ። የሁለተኛው ጥያቄ መልስ ይሄው ነው። ቀዳና ቀደር ማለት ይሄ ነው። ሶስተኛ የኔ እጅ የተሰራው ከምንድን ነው የተፈጠረው አለው። ከአፈር አለ። ያንተ ፊት የተፈጠረው ከምንድን ነው አለው። ከአፈር። አሁን ስመታህ አሞሃል አላመመህም? አሞኛል። ስለዚህ የኔ እጅ ከአፈር ተሰርቶ የአንተም ፊት ከአፈር ተሰርቶ ግን ሊያሳምምህ ችሏል። ስለዚህ ሸይጣን ከእሳት ቢፈጠርም ጀሀነም ውስጥ ሲገባ አይቃጠልም ማለት አይደለም። እና እነዚህ ናቸው መልሶቹ ሲል ይሄ ተማሪ በጣም ደስ ብሎት اقتناع አግኝቶ በቃ ልቡ ተረጋግቶ በደስታ ተመለሰ ይላሉ።